ድሬቲዩብ ሚዲያ በየካቲት 26 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በኢትዮ ቴሌኮም ላይ ከፍተኛ ማጭበርበር የፈጸመው በእስራት ተቀጣ። ተከሳሽ አዲሱ ከባ በዳሶ የ29 ዓመት ወጣትና የ IT ባለሙያ ነው። ግለሰቡ ሙያውን በመጠቀም በሀገርና በሕዝብ ላይ ከፍተኛ ጉዳት አድርሷል በማለት ፖሊስ በግለሰቡ ላይ ክስ መስርቷል። ተከሳሽ ለቴሌኮም አገልግሎት ብቻ የተፈቀዱ መሳሪያዎችን ከኢትዮ ቴሌኮም እውቅና ውጪ ወደ አገር ውስጥ በማስገባት መቀመጫውን አሜሪካ ካደረገው ዮፒኤም የቴክኖሎጂ ተቋም ሰራተኛ ከሆነውና ለጊዜው በቁጥጥር ስር ሊውል ካልቻለው አብሮ አበሩ ሚኪ ዳን ጋር በመቀናጀት በአዲስ አበባ ከተማ አስተዳደር ውስጥ በሚገኙ አራት ክፍለ ከተሞች ሰባት የግለሰብ መኖሪያ ቤቶችን በተለያየ ግለሰብ ስሞች በመከራየት የዓለም አቀፍ ጥሪዎችን መጥለፍ የሚችሉ የቴሌኮም መሳሪያዎችን በማስቀመጥ የኢትዮ ቴሌኮም ዓለም አቀፍ ጥሪዎች ማግኘት የሚገባውን ገቢ በማሳጣት በተቋሙ ላይ 47 ሚሊዮን 530,244 ብር ኪሳራ እንዲደርስበት አድርጓል ያለው መርማሪ ፖሊስ ነው። ግለሰቡ በተከራያቸው ቤቶች ውስጥ ባስቀመጣቸው ህገወጥ የቴሌኮም መሳሪያዎች አማካኝነት 11 ሚሊዮን 268,435 ደቂቃዎች ከተለያዩ የዓለም አቀፍ ክፍሎች ጥሪዎችን አስተናግዷል። ተከሳሽ በኢትዮ ቴሌኮም ላይ በፈጸመው ከፍተኛ የማጭበርበር ድርጊትና በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ በመጠቀሙ በሁለት ወንጀል የተከሰሰ ሲሆን፣ ግለሰቡ በፈጸመው ከባድ የማጭበርበር ወንጀል ተጠይቆ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ታህሳስ 3 ቀን 2011 ዓ.ም በዋለው ችሎት ግለሰቡ በፈጸመው ከፍተኛ የማጭበርበር ወንጀል ጥፋተኛ መሆኑን በሰው፣ በሰነድና በኤግዚቢትነት በተያዙ ማስረጃዎች በማረጋገጡ ጥፋቱን ይመጥናል፣ ሌሎችም ከዚህ ይማራሉ ብሎ በማሰብ ተከሳሹን በ13 ዓመት ጽኑ እስራትና በ500 ሺህ ብር የገንዘብ መቀጮ ቀጥቶታል። የዘገባው ምንጭ ፖሊስና እርምጃው ጋዜጣ ነው።